ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህማሞች ሲኖሩ በሲህርና በዓለማዊ በሽታዎች ሲጠቁ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪአ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሆኑ። ሁሌ የሚለቀቀው ትምህርቶችንም እንዲሁም ደግሞ ታሪኮችንም የሚደርሳችሁ ይሆናልና ወደ ታሪኬ። ሷሂሬን አላህ ተበቀላት። ካሚላ ከአዲስ አበባ ክፍል 3። እንዴት እንደከፋው እሱ በዛ በህፃንነት አእምሮ የሳልኩት ዝም አልኩት። አልነግራትም እሺ አባዬ አልኩት። ከዛ ቀን ጀምሮ አባቴ ውስጡ ደስታ የለም ብል ማጋነን አይሆንብኝም። ዝምተኛ ሆነ። በቻለው አቅም ልብስ ይገዛልኛል፣ ምግብ ይገዛልኛል። ሁሌ እኛ እኮ ሀብታም ነን ይለኛል። እኔን የሚያሞኘኝ መስሎት እንግዲህ እኔ የአባቴን ኪስ መገመት እችላለሁ። ወንድ ልጅ እስከሰራ ድረስ ስኬት እንዳለም የተማርኩት በአባቴ ነው። ከዛ ጊዜ አንስቶ ኢድ ሁሉም ጋር ስንሄድ አክስቴ ጋር ግን አንሄድም። አንድ ኢድ ላይ ምን ተፈጠረ መሰላችሁ? እኔ ይወስደኛል ብዬ አሁን የት ነው የምንሄደው ስለው ኬክ ልግዛለሽ ብሎ ኬክ ገዝቶልኝ ቤት እንመለሳለን አለ። ያ ረህማን፣ እንደዛ የሚያስደስተኝ ውሳኔ የለም። አባዬ የኔን ቃል እንደሚሰማ ያወቅኩትም ያኔ ነው። ከ2 ይሁን ከ3 ዓመት ኋላ አባቴ ማስተርሱን ጨርሶ ማናጀርነት ደረጃ ደረሰ። እንደ ፊልም ነው ኑሮአችን ከድህነት ወደ መካከለኝነት ያመራው። በጣም ለውጥ አመጣን። አባቴ ሳይቀር በመጠኑ ጉንጭና ቦርጭ አወጣ። ብዙ ጫማውን መለዋወጥ ብቻ አይደለም፣ ብዙ ሱፎችን በየጊዜው ያሰፋል። ሁሉ ነገራችን ተለወጠ። በመስሪያ ቤት መኪናው ትምህርት ቤት ያደርሰናል። ትምህርት ቤት ለወጥን። ከዚህ ኋላ ጠላትነት ተጀመረ። አክስቴ ለሰፈር ሰው ሁሉ ሲያልፍለት ከዳኝ ትላለች፣ ታወራለች። ስማችን በብዙ ነገር አጠፋችው። እኔም አልሐምዱሊላህ አደግኩኝ። 12 ጨርሼ ወደ ኮሌጅ አቀናሁ። ታሪኬን ከጅምሩ የነገርኳችሁ እንድታውቁልኝ ብዬ ነው። በዚህ ጊዜ ያው ኢድ ሲመጣ ብዙ ሰው እኛ ዘንድ ስለሚመጣ እኛ ብዙ ቦታ አንሄድም። ግን ታላላቆቹ ስለሆኑ አስቀድመን ከኢድ ሰላት ኋላ እነሱ ጋር እንሄዳለን። ካደኩ ኮሌጅ ከገባ ኋላ እኔ፣ እናቴ እና እህቴ ሆነን አጎቶቼ ቤት ሄድን። ቤቱ ማሻአላህ ጥሩ ደረጃ ላይ ነው ያሉት ወይም የሚኖሩት። ከዛላችሁ እዛ ስንደርስ አክስቴም ከነ ልጆቿ እዛ ነበረች። ስንገባ ገና ሳያት ልቤ በድንጋጤ ተሰነጠቀ፣ ፈራሁ። አባቴ ሁሉንም ሰላም ብሎ እሷን ሰላም ሳይላት ተቀመጠ። ይሄ በራሱ እኔን በጣም አስፈርቶኛል። እናቴም ግራ ተጋብታለች። እንዴት እንዴት እንደሚያደርጋት የአላህ ለጉድ ነው። ምንቅርቅር ያደርጋታል። ለካንስ አጎቶቼ አውቀው ነው በጊዜ የጠሯት። ለምን መሰላችሁ? ሊያሸማግሉ፣ ለምን ተኮራረፋችሁ ሊሉ ደግ አድርገዋል። እኔም ብሆን ያን ነው የማደርገው። እሱ እዛው ተቀምጦ ከነሱ ጋር ሞቅ ያለ ጨዋታ ሲጀምር እሷ አሽሙር ቢጤ ታወራለች። እናቴ ግራ ተጋብታለች። በመሃል ምንም የምታውቀው ነገር የለም። እኔ፣ እናቴ፣ ያጎቴ ሚስትና እህቴ እየተጫወትን ነው። በመሃል የሚጠበቀው ታላቁ አጎታችን ነው። ልክ ከገባን ከአንድ ሰዓት ኋላ መጣ። ሁላችንም እንወደዋለን፣ እናከብረዋለን። በጣም ነው የምንፈራው። ከመጠን በላይ ደግ ነው። ሲገባ ማንንም ሰላም አላለም፣ ቁጭ አለ። ከዛንም በሉ ወደ ሽምግልናው እንግባ አለላችሁ። ያኔ ነው ሊያሸማግሉ መሆኑን በግልጽ የተረዳሁት። እሺ ተባለ። አባቴ የምን ሽምግልና አለ። አጎቴም አንተና እህትህ በምን ምክንያት ተጣላችሁ አለ። አባቴ ወደ እኔ ዞር አለና ልጄን በሽምግልና መሃል ውስጥ ማስገባትና ማስጠመድ አልሻም። ልጄ አሁን አድጋለች፣ የማናቸውም እገዛ እርዳታ አትሻም። አልሐምዱሊላህ ድህነት ውስጥ ብትገባም እንኳ እንዴት መውጣት እንዳለባት ጠንቅቃ ታውቃለች። አሁን ለልጄ ፈቅድላታለሁ። እስከ ዛሬ የከለከልኳትና በሚስጥር የያዘችውን እንድታወራ አለ። በጣም ፈራሁ። ልቤ ደነገጠች። የምገባበት ጠፋኝ። አንድ የተረዳሁት ነገር አለ። አባቴ በጣም እውነተኛ እንደሆንክ ያውቃል። ተማምኖብኛልም ማለት ነው። እውነት ወይ ውሸቴ ቢሆንስ? ይህን የተናገርኩት አባቴን ለማስደሰት ወይም እናቴን ለማስደሰት ነው እንበል። ስንት ልጆች አሉ ውሸታም ለመደመጥ ሲሉ የሚያወሩ። ብቻ ብዙ ሀሳብ ውስጥ ነበርኩና አባቴ በይ እስከ ዛሬ የደበቅሽውን ለማንም ለእናትሽ እንኳን እንዳትናገር ያልኩሽን ሚስጥር ዛሬ ተናገሪ፣ ፈቅጄልሻለሁ፣ አውፉን ብዬሻለሁ አለኝ። እሺ አልኩ። የእህታችን ታሪክ ክፍል 3ቱን ይህ ይመስል ነበር። በክፍል 4 እስከምንገናኝ ስላዳመጣችሁን ከልብ እያመሰገንኩ share፣ like እያደረጋችሁ የበኩላችሁን ኃላፊነት ተወጡ እያልኩ ፊ አማኒላ። በሚቀጥለው እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።